ሄኖክ መሀሪ እባላለሁ፣ ሙዚቀኛ ነኝ። ካሳለፍኩት አስቸጋሪ ጊዜ ውስጥ አንዱን ልጠቅስ እወዳለሁ። ብዙዎችን ያስተምራል ብዬ አምናለሁ። ያሬድ ሙዚቃ ትምህርት ቤት ፒያኖ major ነው የተመረቅኩት፣ በማዕረግ ነው የተመረቅኩት። እንግዲህ ለ4 ዓመት ፒያኖ ያሬድ ውስጥ እጫወት ነበረ። ቤቴ ስሄድ ግን ፒያኖ የለኝም። ከዛ በኋላ ስራም የለኝም፣ ፒያኖም የለኝም። እና ትልቁ ያሳሰበኝ ነገር የተማርኩትን ትምህርት practice ካላረኩት ከእጅም ከአይምሮም ይጠፋላ። ትልቅ ጭንቀት ነበረ። Afford ማድረግ የማልችልበት ጊዜ ነበረ። ወላጆቼን ማስቸገር ትልቅ ገንዘብ ስለሆነ ፒያኖ በዛ ሰዓት አልቻልኩም። በጣም ተጨነኩና ቁጭ ብዬ ምን አሰብኩኝ፣ ውስጤ እኔ ጋ ያለውን ብቃት ወይም ስጦታ ማሰብ ጀመርኩኝ። So ዜማ ጽፋለሁ፣ ግጥም ጽፋለሁ፣ ሙዚቃ ጽፋለሁ፣ አቀናብራለሁ። ይህንን ሰርቼ አልበም ብሰራ ጥሩ ገንዘብ አገኛለሁ፣ ከዛ ፒያኖ ገዛለሁ የሚል vision ወደ አይምሮዬ መጣ። በዛ ሰዓት አፍሮ ሳውንድ፣ ዛይንስ ባንድ፣ አራት አምስት ኤክስፕረስ ባንድ ተቀጥሬ እሰራ ነበር በድምፅ እና በ keyboard። So ያ ገንዘብ ብዙም ትልቅ እቃ እንዲያስገዛኝ አይበቃም። ስለዚህ አልበም ሰራው። እውነተኛ ፍቅር የሚለውን አልበም ከሰራው በኋላ የመጀመሪያ ፒያኖዬን ገዛው፣ keyboard፣ ኤሌክትሪክ ፒያኖ። እና ይሄ ግን ለእኔ ትልቅ የ success story ነው፣ የስኬት ታሪኬ ነው። ለእኔ ሁል ጊዜ ያስደምመኛል። ምክንያቱም ከ0 ወደ 100 የሄድኩበት እቅድና ተግባር ነው። እና ይቺ ትግል ለእኔ እንደ ትግል ማያት የ2 የ3 ዓመት ትግል ነው አሁን እያወራሁ ያለሁት። ከመጻፍ ጀምሮ፣ ጥሩ ሙዚቃ እንዲሆን ከመጣር ጀምሮ፣ አውጥቶ ከመሸጥ ጀምሮ ብዙ ትግል ታግዬ ያቺ አልበም ወጥታ ተከፍሎኝ ፒያኖ የገዛሁበትን ቀን አልረሳውም። ምክንያቱም ብድግ ብዬ አስቤ ተጨንቄ ያደረኩት ነገር ነው። እና ለወጣቶች በተለይ ለእኛ ታናናሾች መምከር የምፈልገው የምንወዳቸውን ነገሮች የምናደርግበትን አላማ፣ ስለሱ ነው መናገር የምፈልገው። አንዳንድ ጊዜ ከሁሉም ነገር በላይ አስበልጠን የምንወደውን ነገር እናደርጋለን። ግን ለተለያየ ዓላማ ልናደርጋቸው እንችላለን። ወይ ሰው ሲያደርገው ስላየን፣ ወይ ጥሩ ገንዘብ ስለሚያመጣ፣ ወይም ጥሩ ዝና ስለሚያመጣ ሊሆን ይችላል። ግን እየበሰልን ስንመጣ purpose ትልቅ ቦታ እንዳለው እየገባኝ መጣ። ለምንድን ነው ሙዚቃ የምጫወተው? ወይም ሙዚቃዬ ውስጥ ያለው መልእክት ምን ይናገራል የሚለው ነገር እኔ በጣም ትልቅ የቤት ስራ ነው ብዬ አምናለሁ። ትልቅ ጭንቀት ይሰጠኛል እና እሱ ላይ በጣም አተኩሬ እሰራለሁ። እና የሰው ልጅ በዚህ ምድር ላይ ስንኖር የሰው ልጆች እርስ በርስ የምንቀባበለው ነገር ነው ትልቁ ቦታ ሊሰጠው የሚገባው በህይወት ውስጥ። ገንዘብ ላይሆን ይችላል፣ ዝና ላይሆን ይችላል፣ ሀብት ላይሆን ይችላል። ግን የሰው ልጅ ከሰው ልጅ ጋር ያለው ፍቅር፣ ሰላም፣ በችግር ጊዜ መደራረስ፣ ቁም ነገሩ እሱ ይመስለኛል የህይወት ትልቁ core ኡና purpose ኡ ምንድን ነው? አንድ ሰው ሙዚቃ ሲሰራ፣ ሙዚቃ ሲጽፍ፣ መልእክት ሲያስተላልፍ ለህዝብ፣ በተለይ እንደኛ ላለው ለህዝብ address የምናደርግ ሰዎች purpose ኣችን ምንድን ነው? Genuinely የእውነት የምናምነውን ነገር ነው መስጠት ያለብን ብዬ አምናለሁ። ስለዚህ ከ purpose እንዲጀምር እመክራለሁኝ። ከ purpose ሙዚቀኛ ለመሆን ስታስብ ቤት ቁጭ ብለህ የምትሰራው የቤት ስራ አለ። ራስህን የምትሰራው አንተ ነህ። ራስህን ሰርተህ ስትጨርስ ወደ መድረክ ይዘኸው ትወጣለህ። ያ ማንነት ደግሞ ሰዎችን መድረስ አለበት፣ ሰዎችን መጥቀም አለበት፣ ሰዎችን impress ማድረግ አለበት። ስለዚህ እዚህ ላይ መስራት አለብን ብዬ አምናለሁ። ይሄ ያስተምራችኋል ብዬ አምናለሁ። መድረስ የምታስቡበትን ነገር አስቡት፣ ጻፉት፣ ሁልጊዜ አልሙ፣ ስለዛ ተግታችሁ ስሩ። የለፋችሁበትን የሆነ ቀን ሲከፈላችሁ ታዩታላችሁ። ስለዚህ ይህን ይመስላል የኔ ልምድ።